ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ ግን የድምጽ የምንሆንበትን እንግዲህ ቪዲዮ ነው ይዤ የመጣሁት። እሱም ምንድነው ነጭ ሳር ሙሉ ለሙሉ እንግዲህ ለመጥፋት ተቃርቧል። እሱም እንግዲህ የሚገኘው በደቡብ ጋሞ ዞን የሚገኘው ነጭ ሳር ብሔራዊ ፓርክ ነው። እሱም ያው ከዚህ በፊት አደጋ ላይ ነው ብለው እንግዲህ ፌዴራል ፖሊስ እንዲገባበትና በጉዳዩ ከአቅማቸው በላይ እንደሆነ ፌዴራል ፖሊስ ገብቶ እንዲከላከልላቸው ጠይቀው ነበረ። ምንም አይነት ፍንጭ እንግዲህ ያገኙበት ነገር የለም ማለት ነው። አሁን ግን ያው ከአቅማቸው በላይ ስለሆነ አደጋ ላይ እንደወደቀና እንደምታዩት እንግዲህ የፓርኩን እንስሳ በእንደዚህ አይነት መልኩ እየገደሉ እያጠፉ ጫካውን እንዳለ እየመነጠሩ እንግዲህ ምን አድርገውታል? ከብቶችን ለግጦሽና ከብቶችን እንግዲህ በማሰማራት ሁኔታ ተከናውነውበታል ማለት ነው። በደቡብ ክልል ጋሞ ዞን በሚገኘው ነጭ ሳር ብሔራዊ ፓርክ ማለት ነው። ሕልውናው ሙሉ በሙሉ እንግዲህ ለማጣት መቃረቡ ታውቋል። እንግዲህ ይሄ መንግስት ሊያየው መንግስት ጣልቃም ሊገባበትም የሚችልበት ጉዳይ ነው። እንግዲህ እንደሚታወቀው እንግዲህ ባለፈው አመታት ለዘርፉ ብዙ ተግባሮች ውስጥ ሆኖ ያሳለፈው ፓርኩ አሁን ላይ የደረሰበት የአደጋ ደረጃ ህልውናው ሙሉ በሙሉ የሚያሳጣ መሆኑን እንግዲህ GAM ሰምቷል። ይሄ እንግዲህ መንግስትም ጣልቃ ሊገባበትም መፍትሄም ሊሰጠንም የሚችል ጉዳይ ነው ብሏል GAM። ይሄ ማለት ደግሞ ያው ጫካዎቹ እንዳለ እየተመነጠሩ ልክ እንደዚህ እንደምታዩት ከብቶቹን እንግዲህ ለግጦሽና ከብቶችን እያሰማሩበት ነው የሚገኘው። ይሄ ማለት ደግሞ በጣም ለነሱ የለፉበት ለረጅም ዓመት የለፉበት እስከሆነ ድረስ ሁላችንም እንግዲህ ድምጽ ልንሆናቸው ይገባል። የሀገራችን ፓርክ የሀገራችን እንግዲህ ቱሪስቶች ሁሉ ሄደው የሚጎበኙበት ማለት ነው። ባሳለፍነው ዓመት በህዝቡ ተወካዮች ምክር ቤት የሴቶች የወጣቶችና የማህበራዊ ጉዳዮች ቋሚ ኮሚቴ ፓርኩን ከጎበኘ በኋላ ህልውናውን አደጋ ውስጥ ነው የሚል እንግዲህ ለመንግስት ማሳወቂያ አድርሷል። ስለዚህ እንግዲህ መንግስትም ዝም እንደማይል ተስፋ አደርጋለሁ። ምክንያቱም ጀግና መንግስት ስላለን ማለት ነው። ለፓርኩ ይሁን የደረሰበት ደረጃ መድረስ ህገወጥ የስፍራ የከብቶች ግጦሽ እንደ ደን ጭፍጨፋ ወደ ፓርኩ ክልል ሰርጎ የገባው ኦነግ ሸኔ ታጣቂ ቡድን ለእንቅስቃሴ በኦሮሚያ ክልል በኩል የቀረበ ድርሻ ይገባኛል ጥያቄ ወዘተ ይገኙበታል። እንግዲህ ይሄንን የሚያደርገው ኦነግ ነው። የዛሬ ዓመትም በነገራችን ላይ ሚዲያ ላይ ወጥቶ ነበረ። ብዙም ተነጋግረውበት ነበረ። ይሄ ምንድን ነው እንግዲህ ያለው ኦነግ ይሄ ቦታ ለኔ ይገባኛል ነው እንግዲህ ያለው። ነጭ ሳር ብሔራዊ ፓርክ የኔ ነው በማለት እንግዲህ ይኸው እንደምታዩት ከብቶችን እያሰማራ ደኖቹን እየጨፈጨፈ በሚያሳዝኑ መልኩ እንግዲህ እንደዚህ የአላህ ፍጥረቶችን እንደዚህ በእንደዚህ አይነት መልኩ እንግዲህ እያረደ ይገኛል ማለት ነው። ሀገራችን ወዴት እንደምትሄድ እኔ ምንም ነገር አልገባኝም። ሀገራችን መቼ እንደሆነ ሰላሟ እንደምትመጣ ሁሉ በጣም ነው የናፈቀኝ። በ1974 ዓመተ ምህረት የብሔራዊ ፓርክ ተብሎ ከተቋቋመ ጊዜ አንስቶ ነጭ ሳር በደቡብ ክልል ጋሞ ጎፋ ዞን የሚገኘው ሀገር ሀብት በሚል ጥበቃ ሲደረግለት መጥቷል። እና ከቅርብ ጊዜ ወዲህ ግን በፓርኩ ምስራቃዊ ክልል በኩል ጋሞ ዞን የሚያዋስነው ኦሮሚያ ክልል የይገባኛል ጥያቄ አንስቷል ማለት ነው። እንግዲህ በ1974 ከተመሰረተ እንግዲህ 30 ምናምን አመቱ ነው ማለት ነው። ስለዚህ ከዚህ ሁሉ ጊዜ በኋላ እንግዲህ መቶ ይህ ኦነግ ይገባኛል ብሎ እንግዲህ እንደዛ አይነትን አጸያፊ ወይንም አሰቃቂ ስራ መስራት በእንስሶች ላይ በተለይ በጣም ያሳዝናል። ምክንያቱም ያው ኦነግ ሁላችንም እንደምናውቀው ነው፣ ሰው መግደል ለነሱ ቀላል እስከሆነ ድረስ ከብቶች ለነሱ ደግሞ ምንም ማለት ነው። ምክንያቱም ያው ግን እኛ የእንዲህ ስናያቸው በጣም ነው የምናዝነው፣ በጣም ነው የምንራራው ማለት ነው። ስለዚህ ለሁላችንም እንግዲህ ለነጭ ሳር ብሔራዊ ፓርክ ድምፅ እንሁናቸው እላለሁ። እንግዲህ ይሄ ትልቅ መልእክቴ ነው፣ አደራ። ይህም ተከትሎ የኦሮሚያ ክልል በበርካታ ቁጥር ያላቸው የክልሉ አርብቶ አደሮች ማህበረሰቦች ወደ ፓርኩ ክልል አስገብቶ በማስፈር ለሕልውና አደጋ ውስጥ መግባት ከፍተኛ ሚና እንደተጫወተ አንድ ስማቸው እንዳይጠቀስ የፈለጉ የኢትዮጵያ የዱር እንስሳ ልማት ጥበቃ ባለስልጣን አመራር ለኢጂኤም ገልጸዋል። የደቡብ ክልል መንግስት የነጭ ሳር ሕልውና ለመግታት የሚደረገው ጥረት ከአቅሜ በላይ ነው በሚል ጉዳይ ላይ የፌዴራል መንግስት ጣልቃ እንዲገባ ባሳለፈው ዓመት ጥሪ ማቅረቡን ይታወሳል። በመግቢያ ላይ ነግሬያችኋለሁ። ይህንን የዛሬ ዓመት አይቼዋለሁኝ። ምክንያቱም ከአቅሜ በላይ ነው ብሎ ፌዴራል መንግስት ጣልቃ እንዲገባ እንግዲህ ጥሪ አቅርቦ ነበረ። ምንም መፍትሄ እንግዲህ ስላጣ ያው ደኑም ለመጨፍጨፍ እንስሳቶቹም በእንደዛ አይነት መልኩ ሊጠፉ ተገደዋል ማለት ነው። አሁንም እንግዲህ ድምጻችንን እናሰማ ለነጭ ሳር ብሔራዊ ፓርክ እላለው። የኢትዮጵያ ብዙሃን ሕይወት ኢንዱስትሪ መረጃ ከሆነ ነጭ ሳር ብሔራዊ ፓርክ 20% የሚሆነው የአገሪቱ ብዙሃን ሕይወት በውስጥ አቅፎ ይዟል ማለት ነው። እዛ ስር በነገራችን ላይ ብዙ የስራ እድል ተፈጥሯል። በጣም ብዙ የስራ እድሎች ተፈጥሯል እና ያ ሁሉ በዛ ውስጥ እንግዲህ የሚንቀሳቀሱ ስራዬ ነው ብለው የያዙት ሁሉ እንግዲህ አሁን ያው በእንደዛ አይነት መልኩ ያለ ስራ ይቀመጣሉ ማለት ነው። ሆኖም ግን እንስሳቶቹ በጣም ያሳዝናሉ። እውነት የሀገራችን እንትኖች ናቸው፣ ቅርሶቻችን ናቸው። እንግዲህ በሀገራችን የሜዳ አህያ ነው አደለ ይሄንን የምንለው። እነሱ እንግዲህ በእንደዚ አይነት መልኩ እየታረዱ ነው ያሉት። እነዚህም ብቻ ሳይሆን እንዳለ በቃ ፓርኩ ስር ያሉት እንስሳቶቹን በአጠቃላይ በእንደዚ አይነት መልኩ እያረዱና እያቃጠሉ ነበረ። እንግዲህ በማቃጠል ሁሉ አለና እንስሳቶቹ ያው በሚገርም ሁኔታ ተበታትነዋል። ያመለጡት አመለጡ፣ ያላመለጡት ደግሞ ያው እየተተኮሰ በእጅም እየተያዙ እየታረዱ ይገኛሉ ማለት ነው። እነዚህ አሁን የተተኮሰባቸው ናቸው መረጃው እንደደረሰኝ። እነዚህ ደግሞ ያው በእንደዚህ አይነት መልኩ ደግሞ እንደዚህ እየታረደ ነው። እነዚህ እንደምታያቸው የፓርኩ ሰራተኞች ናቸውና ለመንግስት መፍትሄ እንፈልጋለን። መንግስት ይህንን ጉዳይ ጣልቃ ገብቶበት እንስሳቶቹን የተረፉት እንስሳቶች ከሞት እንዲድኑልን እንግዲህ ለመንግስት ጥሪያችንን አስተላልፉልን ይላሉ። እንግዲህ የነጭ ሳር የብሔራዊ ፓርክ ዋና ስራ አስኪያጅ ስማቸው እንዲጠቀስ ያልፈለጉት ማለት ነው። ስለዚህ ሁላችንም ድምፅ ልንሆናቸው ይገባል ማለት ነው። ፈጣሪ ሀገራችንን ሰላም ያደርግልን። ሀገራችን በየቀኑ የምንሰማው በጣም የሚዘገንን፣ በየቀኑ የምንሰማው በጣም የሚያስጠላ፣ ሀገራችን እንዳንገባ የሚያደርግ ነገር ነው እየሰማን ያለ ነው። ፈጣሪ አምላክ እንግዲህ ሀገራችንን ሰላም ያደርግልንና በሰላም ሀገራችን ቁጭ ብለን የምንኖርበት ጊዜ ይምጣልኝ እላለሁ። እንግዲህ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበር። ሁላችንም እንግዲህ ድምፅ እንደምንሆን ተስፋ አድርጋለሁኝ። በሌላ መረጃ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እየተመኘሁኝ እኔው በዚሁ ልሰናበት። ሰላም ክረሙልኝ። ጥያቄ አስተያየት ካላችሁ comment ላይ አስፍሩልኝ። ለምትሰጡኝ አስተያየት እጅግ ከልብ አመሰግናለሁ። መልካም።